أزواجا ثلاثة፣ ስለ ሶስት ግሩፖች ዛሬ እነግራችኋለሁ። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የሰያ ቲዩብ ታዳሚያን፣ እነሆ ዛሬ አንድ አዲስ ፕሮግራም ይዤላችሁ መጥቻለሁ። أزواجا ثلاثة፣ ሶስት ግሩፖች እነማን ናቸው? ስለ እነሱ ነው ዛሬ የምንነጋገረው። አላህ سبحانه وتعالى የሰው ልጅን በአደም አማካኝነት እዚህ ምድር ላይ እንዲበዙ አደረገ። እዚህ ምድር ላይ ስንኖርም በጣም ብዙ ፈተናዎችን ተቋቁመንና ብዙ የአላህ سبحانه وتعالى ህግጋቶችን ጠብቀንና አክብረን እንድንኖርና በዛው እንድናልፍ ተደረግን። ነገር ግን በዚህ ምድር ላይ ስኬታማ ያልሆኑም ሆኑ ስኬታማ የሆኑ ሰዎች የውመል ቂያማ ላይ ምን እንደሚጠብቃቸው ታውቃላችሁን? ነዓም፣ ዛሬ የምነግራችሁ ታዲያ ከዚህ ጋር የተያያዘ ጉዳይ ይሆናል ማለት ነው። እዚህ ምድር ላይ ስንኖር ጥሩም ሆን መጥፎ፣ እንዲሁም ደግሞ ከጥሩዎች በጣም ጥሩ ሁነንም ሊሆን ይችላል፣ ከመጥፎዎችም በጣም መጥፎዎች ልንሆን እንችላለን። የውመል ቂያማ ላይ እያንዳንዱ ይለያል። አንተ ከመጥፎዎች ከሆንክ ከመጥፎዎች ውስጥ ደግሞ ምን ያክል መጥፎነትን እዚህ ምድር ላይ እንዳከናወንክና አላህ ስብሓነሁ ወተዓላን ምን ያክል እንዳመጽክ ይመዘናል ማለት ነው። እንደምናውቀው ሁላችንም የውመል ቂያማ ላይ ሶስት እርከኖች አሉ። ከነዛ ውስጥ አንደኛው የቀብር ጊዜው ነው። ሁለተኛው ደግሞ ማሕሸር፣ ሁሉም በሚሰበሰብበት ጊዜ፣ ከቀብር ወጥቶ ሁሉም ሆኖ በሚሰባሰብበት ጊዜ ያለው ጊዜ ነው። ሶስተኛው ደግሞ ሚነል ጀናህ አው ሚነናር፣ ከጀነት ሰዎች አው ወይም ደግሞ ከእሳት ሰዎች የሚኮንበት ጊዜ ነው። ታዲያ እዚህ ምድር ላይ ሁላችንም የየራሳችንን ስራ ከሰራን በኋላና ካስመዘገብን በኋላ የውመል ቂያማ ላይ ሶስት አይነት ሰዎች ይገኛሉ ማለት ነው። ከነዛ ውስጥ አንተ የትኛው ነህ? አላህ ስብሓነሁ ወተዓላ እንዲህ ይለናል።
فأصحاب الميمنة ما أصحاب الميمنة وأصحاب المشأمة ما أصحاب المشأمة والسابقون السابقون أولئك المقربون في جنات النعيم.
ወኩንቱም አዝዋጀን ሰላሳ፣ የውመል ቂያማ ላይ በምትመጡ ሰዓት ሶስት አይነት ግሩፖች ትሆናላችሁ ይላል አላህ ስብሓነሁ ወተዓላ። ከነዛ ውስጥ አንደኛው እነዛ የቀኝ ባለቤቶች እኮ ምን ያማረ ሆነ የቀኝ ባለቤት መሆናቸው ይላል አላህ ስብሓነሁ ወተዓላ። ለነሱ ምን እንዳዘጋጀላቸውስ ያውቃሉ ወይ እያለ ነው በዚህ ሰዓት። እነዚህ የቀኝ ባለቤቶች አላህ ስብሓነሁ ወተዓላ በጣም ከፍተኛ የሆነ ስጦታና ከፍተኛ የሆነን ቦታ አዘጋጅቶላቸዋል። ያም ጀነት ይባላል። ጀነት ምን አይነት እንደሆነች ታውቃላችሁ? በዚህ ምድር ላይ ስንኖር በፍጹም በአእምሯችን ውል ብሎት የማያውቀው የሆነ ነገር የሚገኝበት፣ ማላ አይኑን ረአት፣ አይን ፈጽሞ አይታው የማታውቀው የሆነ ነገር የሚገኝበት፣ ወላ ኡዙኑን ሰሚዓት፣ ጆሮም ሰምታ የማታውቀው የሆነ ነገር የሚገኝበት፣ ወላ ኸጠረ ዓላ ቀልቢ በሸር፣ የሰው ልጅ ልብ ውስጥ ውል ብሎ የማያውቅና በአእምሯችን እንኳን አስበነው የማናውቀው ነገር ጀነት ውስጥ ተዘጋጅቶ ይጠብቃል። ለነዚህ ለአስሓቡል መይመና፣ ለቀኝ ባለቤቶች ነው ታዲያ ይሄ የተዘጋጀው። እነዚህ ሰዎች በዱንያ ላይ በሚኖሩ ሰዓት አላህ ስብሓነሁ ወተዓላን ተገዝተውታል። እንዲሁም አላህ ስብሓነሁ ወተዓላ ባስቀመጣቸው አራት ህግጋቶች መሰረት ኑረዋል ማለት ነው። እነዛ አራት ህግጋቶች በአንድ ሱራ ውስጥ ይገኛሉ። አላህም እንዲህ ይለናል፣ ወልዐስር፣ በጊዜ እምላለሁ፣ ኢነል ኢንሳነ ለፊ ኹስር፣ የሰው ልጅ ሁሉ ከሳሪ ነው። ኢለ ለዚነ አመኑ፣ እነዛ ያመኑ ሲቀሩ በአላህ ስብሓነሁ ወተዓላ፣ ወዓሚሉ ሳሊሓቲ፣ መልካም ተግባርን የተገበሩ ሲቀሩ፣ ወተዋሰው ቢልሐቂ፣ በሐቅም አደራ የተባባሉ ሲቀሩና ወተዋሰው ቢሰብር፣ አራተኛው በትዕግስት አደራ የተባባሉ ሲቀሩ ናቸው ይላል አላህ ስብሓነሁ ወተዓላ። የመጨረሻዋን አራተኛዋን ብንመለከት እንኳን አብዛኛዎቻችን እንደምንፎርሽም የሚታወቅ ጉዳይ ነው ማለት ነው። ሰብር አላህ ስብሓነሁ ወተዓላ ባዘዘን ላይ እስቲቃማ እንዲኖረን የሚያደርገን ጉዳይ ነው። ሁለተኛው እሱ በከለከለን ላይ መከልከል መቻል ነው። ዘውታሪነትም ሊኖረው ይገባል። ሶስተኛው ደግሞ በዛ ሁኔታ ላይ እያለን የሚመጡ ፈተናዎችን ተጋፍጠን ለአላህ ሰጥተን ማለፍ ነው። እነዛ ታጋሾች ደግሞ አላህ ስብሓነሁ ወተዓላ እንዲህ ይላል፣ ወበሽር ሳቢሪን፣ እነዛን ታጋሾችን አበስርልኝ ይላል አላህ ስብሓነሁ ወተዓላ። እነዛ ኢዛ አሳበትሁም ሙሲባ፣ ችግር በሚመጣባቸው ጊዜ ቃሉ ኢና ሊላሂ ወኢና ኢለይሂ ራጂዑን፣ እኛ ለአላህ ነን ወደ እርሱም ተመላሽ ነን የሚሉ ናቸው ይላል። ለምሳሌ ያክል ሰብርን አነሳው እንጂ እያንዳንዱን በጣም ብዙ ሰዓታትን አባክነንና ፈጅተን ልንዘረዝር እንችላለን። ታዲያ እነዚህን አራት ህግጋቶች ምን ያክሎቻችን ተግብረናቸዋል ነው? ሁለተኛ ወአስሓቡል መሽአመቲ ማ አስሓቡል መሽአማ፣ እነዛ የግራ ባለቤቶች ደግሞ ምን የከፋ ሆነ የግራ ባለቤት በመሆናቸው ይላል አላህ ሱብሓነሁ ወተዓላ። ለእነሱስ ምን እንደተዘጋጀላቸው አውቀው ይሆን ወይ እያለን ነው። ነዓም፣ ለነዚህ ለግራ ባለቤቶች የተዘጋጀላቸው ከባድ የሆነ ቅጣት አለ። አናር እሳት ነው። ወቁዱሃ ናሱ ወልሒጃራ፣ መቀጣጠያዋ ደግሞ የሰው ልጅና ድንጋይ የሆነ እሳት ነው። ዱንያ ላይ ያለውን እንኳን እሳት ስንመለከተው ምን ያክል እንፈራዋለን። ከዱንያ እሳት ደግሞ 7 እጥፍ የሆነ በጣም የሚያሳምምና በጣም የሚያቃጥል የሆነ እሳት ተዘጋጅቶላቸዋል ይለናል። እነዚህ ሰዎች ደግሞ እዚህ ምድር ላይ በሚሰሩ ሰዓት አላህ ስብሐነሁ ወተዓላ ያዘዛቸውን ትዕዛዝ አልተገበሩም በፍጹም፣ እንዲሁም ክደዋል። አላህ ስብሐነሁ ወተዓላ የከለከላቸውን በጠቅላላ ተግብረዋል። ጥፋተኝነታቸውንም ሳይናገሩ ሳይናዘዙ ቀርተዋል። ስለዚህ በዱንያ ውስጥ ያሉ መጥፎ ተግባራቶች የነሱ ሆነዋል። መልካም የሆኑ ተግባራቶችን ደግሞ ክደው ችላ ብለዋል። ስለዚህም ለነሱ የተዘጋጀላቸው ደግሞ አሳማሚ የሆነ ቅጣት አለ ይለናል አላህ ስብሐነሁ ወተዓላ። ማ አስሓቡ ሺማል፣ እነዚህ የግራ ባለቤቶች የሆኑ ሰዎች ምን የከፋ ሆነ ቅጣታቸው በሚል ሰዓት ቅጣታቸው በእርከን የተቀመጠ ሊሆን ይችላል። በጣም የተለያየ ሊሆን ይችላል። ምናልባት ከጀሃነም ውስጥ በጣም ሸለቆና ጥልቅ የሆነውን ቅጣት ሊቀጡበት ይችሉም ይሆናል። ከዛም ደግሞ ነበልባሉ ብቻ እንዲያገኛቸው ሊደረጉ የሚችሉ አሉ። እስከ ቁርጭምጭሚታቸው ብቻ እንዲቀጡ የሚደረጉም ይኖራሉ። ነገር ግን ቅጣት ቅጣት ነውና ሁሉም አሳማሚና ከባድ ነው። እነዚህ ሁለተኛዎች ግሩፖች ሲሆኑ፣ ሶስተኛዎች ደግሞ እድለኛዎች ናቸው። አላህ ስብሐነሁ ወተዓላ የመረጣቸው ናቸው። እነዚህም ወሳቢቁን ሳቢቁን፣ እነዛ ቀዳሚያኖች እኮ ሁሌም ቀዳሚ ናቸው። የውመል ቂያማ ላይም ቀዳሚ ይሆናሉ ይለናል አላህ ስብሐነሁ ወተዓላ። ምናልባትም በሑረል ዐይን የሚታጀቡ የሆኑ ሊሆኑ ይችላሉ። ከዛም ውጭ ደግሞ ሌላ ልዩ ስጦታ ሊዘጋጅላቸው ይችላል። እነዛ ሳቢቆች እነማን ናቸው? እነዛ ከሃዲያኖች ሙሽሪኮች እያንገላቷቸው በነበረበት ጊዜ ከሙሽሪኮች መሃል ራሳቸውን ነፃ ያወጡና አላህ ስብሐነሁ ወተዓላን ያመለኩ ናቸው። እንደነ ቢላል እብኑ ረባህ አይነት ማለት ነው። ብዙ ፈተናዎችን የተቋቋሙ፣ ፈተናቸው በጣም ከባድ የሆነ፣ በሰይፍ ላይ የተረማመዱ የሆኑ፣ እስልምናን ከፍ ለማድረግ የተለያዩ አህጉራት የዞሩ የሆኑ ናቸው። እነዛ ወሳቢቁን ሳቢቁን፣ እነዛ ቀዳሚያኖች ቀዳሚዎች ናቸው ይላል አላህ ስብሐነሁ ወተዓላ። ከዚህም ውጪ ደግሞ አላህ ስብሐነሁ ወተዓላ ሰላትን ባዘዘበት ጊዜ ወደ ቤተል መቅዲስ እየተሰገደበት በነበረበት ጊዜ አብረው ረሱል ሰለላሁ ዐለይሂ ወሰለምን አምነው አብረው ወደዛ ዙረው ይሰግዱና ከዛም አላህ ስብሐነሁ ወተዓላ ወደ ካዕባ እንዲዞሩ ሲያዛቸው አብረው የዞሩ ናቸው። እያንዳንዱን ትዕዛዝ የተገበሩ ናቸው። ትዕዛዛትን ሳይጨምሩና ሳይቀንሱ ለዚህ ህዝብ ያደረሱ ናቸው። እነዛ ኡላኢከል ሙቀረቡን፣ ለአላህ ስብሓነሁ ወተዓላ ቅርብ፣ ለስጦታው ቅርብ የሆኑት እነሱ ናቸው። ፊ ጀናት ነዒም፣ ጸጋዋ የተትረፈረፈ የሆነ በጀነት በዛች በአትክልት ስፍራ የሚዟዟሩና ስጦታን የሚያጣጥሙ ናቸው ይላል አላህ ስብሓነሁ ወተዓላ። ከነዛ ውስጥም ዓሸረተል ሙበሸሪነ ፊል ጀና፣ በጀነት ውስጥ የተበሰሩ 10ሩም ይገኙበታል። እነዛን መሆን ባይቻል እንኳን አስሓቡል የሚን የቀኝ ባለቤቶችን መሆን እንደሚቻል ልታውቅ ልታውቂ ይገባል። አስሓቡል የሚን እና አስሓቡ ሺማል ማለት ምን ማለት ነው? አስሓቡል የሚን ማለት አንደኛው ትርጓሜ በቀኝ በኩል ኪታብ የሚሰጣቸው፣ በቀኝ የሚሰጣቸው ማለት ነው። በቀኝ ኪታብ ከተሰጣቸው፣ ራሳቸው ሲሰሩት የነበረው የተጻፈው እያንዳንዱ በቀኝ ከተሰጣቸው መልካም ስራዎቻቸው ነውና ለነዚህ ብስራት ይገባቸዋል ማለት ነው። አስሓቡ ሺማል ማለት ደግሞ የግራ ባለቤቶች፣ በግራ የነሱ ስራ ተጽፎ የሚሰጣቸው በግራ እጃቸው፣ እነሱ ደግሞ መጥፎ የሆነ መርዶ አላቸው ማለት ነው። ስለዚህም ወንድም እህቶቼ አስሓቡል የሚን እነዛ የቀኝ ባለቤቶችን ለመሆን ከተፈለገ በቅድሚያ አላህ ስብሓነሁ ወተዓላን ማወቅ ያስፈልጋል። አላህ የሚፈልገውን ነገር ማወቅ ያስፈልገናል። ብዙ ጊዜ ሌላ መልካም ስራዎችን ስንሰራና በሌላ በትናንሽ መልካም ስራዎች busy ስንሆን እንታያለን። ነገር ግን አቂዳችንንና ዒባዳችንን ሙሉ ገደል ሊከት የሚችል የሆነ ዒባዳ ላይ ግን ስንዘናጋ እንታያለን። ነፍስያችን አትምራን እላችኋለሁ። የዛሬው ፕሮግራሜ ይሄን ይመስል ነበር። Share ማድረግን እንዳትረሱ ብዙዎችን ስለሚጠቅም። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።